200 ምናምን ሺህ ተበላ፣ እዛው ራሱን አጠፋ።
በርካቶች ራሳቸውን እያጠፉ ነው። በርካቶች በብዙ ልፋት ያፈሩትን ሀብት በቅጽበት እያጡት ነው። ሀገራችን እና ትውልዱ ከጊዜ ወደ ጊዜ ፈተና እየበዛበት ነው። ትውልዱን ከፈጣሪ የሚያርቅና ወደ ጥፋት ለመምራት ዲዛይን የተደረጉ ነገሮች ዘውትር እየበዙ ነው። አንዱና ዋነኛው አጥፊ ደግሞ አዝናኝ ጨዋታ የሚመስለው አደገኛው ቁማር ነው። እነሱ የመዝናኛ ጨዋታ ብቻ ነው፣ ትንሽ ተጫወት ብዙ አሸንፍ የሚሉ የውሸት ማማለያዎችን ቢጠቀሙ፣ ነገሩ ግን በ2030 ለማሳካት ቆርጠው የተነሱበትን ዓላማ ለማስፈጸም የሚጠቀሙበት የጥልቁ የዲያብሎስ መሳሪያ ነው። ውድ ቤተሰቦቻችን፣ ሁሌም እንደምንላችሁ ጊዜ የለንም። አሁን ካልነቃን መቼም አንነቃም። ጊዜያችንን ጨርሰን የምንገኘው የባከነ ደቂቃ ላይ ነው። አሁንም አስደንጋጭ ነገር ተፈጥሯል። ከሰሞኑ ሌላ አንድ ወጣት ራሱ ላይ ማይሆን ነገር አድርጓል። ከ3 ወራት በፊት የ23 ዓመቱ አማን የወደፊት ህልም ነበረው፣ ቤተሰብ ነበረው። እዚሁ አዲስ አበባ ትንሽዬ የኤሌክትሮኒክስ ሱቅ የመክፈት እቅድም ነበረው። አሁን ግን እዳው የሰማይን ያህል የሰፋና የማያልቅ መስሎ ሲሰማው እና ሲጨንቀው ለማመን የሚከብድ ነገር አድርጓል። ወደ ወጣቱ አማንና ከሰሞኑ ራሳቸው ላይ ከባባድ ውሳኔዎችን ወደ ወሰኑ ወጣቶች ጉዳይ እንመለስበታለን። ሰላም ውድ ቤተሰቦቻችን፣ እንደምን ቆያችሁ? ክብር ለድንግል ማርያም ልጅ ይድረሰው። እኛ በጣም ደህና ነን። እንግዲህ እጅግ አሳሳቢው ነገር ሰዎች ባልተገባ መንገድ ገንዘብ ለማግኘት ደፋ ቀና ማለታቸው ብቻ አይደለም፣ ከጀርባው የሚሰራውን የክፉ መንፈስ ባለማወቅ ወደ ጥፋት መነዳታቸውና ራሳቸውና ቤተሰቦቻቸው ላይ ጉዳት ማድረሳቸውም ጭምር እንጂ። እዚህ ጋር ቲክቶከሮቹን ተጠያቂ ማድረጋችን አይቀርም። ይህን የዲያብሎስ ስራ በትውልዱ መሃል እየረጩ ያሉ በርካታ ቲክቶከሮችን አንድ በአንድ እየገለጥን በማስረጃ እናሳያችኋለን። መጽሐፍ ቅዱስ በመጽሐፈ ምሳሌ ምዕራፍ 13 ላይ በግልጽ በችኮላ የምትከማች ሀብት ትጎድላለች፣ ጥቂት በጥቂት የተከማቸች ግን ትበዛለች ይላል። እንዲሁም በእስልምናውም ቢሆን ቁማር ሐራም እንደሆነ ግልጽ ነው። በተቃራኒው ግን በርካታ ክርስቲያንና ሙስሊሞች በዚህ ነገር የሚጠመዱበት ምክንያት ምን ይመስላችኋል? የሃይማኖት አባቶችና የሃይማኖት ተቋማት ድክመት ወይስ ሰይጣን አቅም እንዲያገኝ ትውልዱ ፈቅዶለት? ሀሳባችሁን comment ላይ አጋሩን እያልን የእኛን ሀሳብ በዝርዝር እናስደምጣችኋለን። ለቻናሉ እንግዳ ከሆኑ subscribe በማድረግ ቤተሰብ ሁኑ። ቪዲዮ ብዙዎች ጋር መድረስ እንዲችል like እና share አድርጉ እያልን በቀጥታ ወደ ዝርዝሩ እናልፋለን።
አንተ ሰላም እኮ አትመጥንህም። ማሰብህ ራሱ ደግሞ ሁለትሽ የምትሰሩትን ስራ ማናቅ መስሏችሁ፣ እኛ ግን በጣም ነበር እሺ የሚያዝናና። ደግሞ አንተኛው ደግሞ
ስሚ፣ ሰላምን በድያት ራሱ እንዳንቺ አላስቀየመችኝም። እሺ?
ሲጀመር ስለ ፍቅር ብታውቂ እንደዛ ትሆኚ ነበር።
እሰይ እሰይ፣ እንኳን እሺ። ዶሮ ይለኛል እንዴ? ዶሮ አያውቅም፣ ዶሮ አያውቅም። አልሰማሽም? ታዋቂው Chicken Road game ለመጀመሪያ ጊዜ በኢትዮጵያ
እንግዲህ የተመለከታችሁት ቪዲዮ እንዴት ወደ ሰው ጭንቅላት ሰርጸው ለመግባት ራሳቸውን እንደሚያስተዋውቁ በግልጽ ያሳያል። ማንም ሰው እስከ መጨረሻው ዓላማቸው ምን እንደሆነ አይረዳም። ደስ የሚል አዝናኝ ድራማ ይመስላል። የሰው ልብ አንጠልጥለው ይወስዱና አደገኛውን ቁማራቸውን ያስተዋውቁበታል። ከዚህ ቀደም የኳስ ጨዋታን ውጤት የመገመት ውርርድ፣ Aviator፣ ቢንጎ እና የተለያዩ virtual game ኦች እንዳሉ ይታወቃል። አሁን ደግሞ Chicken Road የተባለው የዶሮ game ብዙዎችን ሱስ ውስጥ የዘፈቃቸው ጉዳይ ነው። እነዚህ game ኦች ለመጫወት ቀላል ናቸው። ሲታይ ግራፊክሳቸው ደስ ይላል። ነገር ግን ይህ ሁሉ ወጥመድ ነው። ከሁሉም በላይ የከፋው ወጥመድ ግን አስቀድመው የሚሰጧችሁ ተስፋዎች ናቸው። ቀደም ሲል የነገርናችሁ አማን የተባለ ወጣት መጫወት እንደጀመረ የተወሰኑ ገንዘቦችን ሲያሸንፍ ነበር። ባሸነፈውም ገንዘብ ከራሱ አልፎ ጓደኞቹን ሁሉ ሲጋብዝ እንደነበረ የቅርብ ሰዎቹ ነግረውናል። ጉዱ የመጣው የኋላ የኋላ ነው። አማን ቀስ በቀስ መበላትና ገንዘቡን ማጣት ይጀምራል። ይህን ጊዜ አማን የተበላሁትን እማ ሳላስመልስ አልተውም በማለት መጫወቱን ይቀጥላል። ያለውን ገንዘብ ጨርሶ በዛ ብቻም አላቆምም። ተበድሮም ጭምር ጨዋታውን ይቀጥልና ዕዳ በዕዳ ይሆናል። ይህን ጊዜ የ23 ዓመቱ ወጣት ራሱ ላይ ከመወሰንና ራሱን ከማጥፋት ውጭ ሌላ አማራጭ አልታየውም ነበር። ይህ የአማን ታሪክ ብቻ አይደለም። አሁን በርካታ ወጣቶች ራሳቸውን እያጠፉ ነው። ትዳር እየፈረሰ ነው። በርካቶች ድሃም እየሆኑ ነው። ለዚህም ደግሞ ትውልዱን ወደ ጥፋት መንገድ በመንዳት ቲክቶከሮቹ እነ ናሁም ፎንቴ የአንበሳውን ድርሻ ይወስዳሉ። እንደተመለከታችሁት ይህን የዶሮ ቁማር live ጭምር እየተጫወተ ሲያስተዋውቅ ይታያል። ይህ ደግሞ ምን ያህል የሚከተሉ ወጣቶች ላይ ተጽዕኖ እንደሚፈጥር ማሰብ ቀላል ነው። አዎ፣ በቁማር አሸንፈው ገንዘብ ያገኙ ሰዎች አሉ። አዎ፣ እንትና 20 ሺህ ብር በላ፣ እንትና ደግሞ በቁማር ብር ሞተር ገዛ ሲባል ሰምታችሁ ይሆናል። ነገር ግን በሚሊዮን ስለሚቆጠሩና በየቤቱ ስላሉ ወጣቶች ግን የሚነግራችሁ የለም። ሰይጣን ሲያባብላችሁ የተወሰኑ ያሸነፉ ሰዎችን ያሳያችኋል። እውነታው ግን ከዚህ በእጅጉ የራቀ ነው። እዚህ ጋር ናሁም ፎንቲን መመልከት ትልቅ ትምህርት ይሆናል ብለን እናስባለን። መጀመሪያ ላይ ያሸንፍ ያሸንፍና መጨረሻ ላይ የሆነውን ተመልከቱ። አስፈላጊ ከሆነ እዚህ ጋር ሌላ አንድ ተጨማሪ ወጣት ቲክቶከርን እናሳያችሁ። እየተጫወተ ማሸነፍ ሲጀምር ያገኘ ያገኘ ይመስለውና መጨረሻ ላይ ምን እንደሆነ ተመልከቱ። ቁማር ራስን እንድታጣ ያደርግሃል። ይህ ባይሆን እንኳን ገንዘብን ትከስርበታለህ። ለስራ የሚሆን ጭንቅላትን ታጣበታለህ። ባስ ሲልም አሁን አሁን እንደምንሰማው ያሳብድሃል።
ታመጫለሽ አታመጩ? ታመጫለሽ አታመጩ?
ይህ የማይቀር ሐቅ ነው። ቁማርም ሆነ ገንዘብን መውደድ ጥፋትን ማስከተሉ አይቀርም። መጽሐፍ ቅዱስም ገንዘብን መውደድ የክፋት ሁሉ ስር መሆኑን ይናገራል። የምንሰማውን ማማለያ እና የቲክቶከሮቹን ማስታወቂያ ትተን ዙሪያችንን እንመልከት። ምን ያህሎቹ በዚህ ሱስ ተይዘዋል? ስንት እናቶችስ በዚህ ምክንያት ስለ ልጆቻቸው እያለቀሱ ይሁን? ምን ያህል ወጣቶችስ ዓላማቸውን፣ ተሰጥኦአቸውን እና እግዚአብሔር የሰጣቸውን ህልም ዘንግተውት ይሁን? ቁማር ኃጢአት ብቻ ሳይሆን ትውልድ ገዳይ መርዝም ጭምር ነው። የስራ ባህልን የሚያጠፋ መርዝ፣ ወደፊታችንን የሚሰርቅ፣ በጥረት በእምነትና በታማኝነት ስኬት ከማለም ይልቅ እድል ላይ ጥገኛ እንድንሆንና እንድንሰንፍ ከጥልቁ የተላከ አደገኛ መርዝም ነው። ውድ የሀገራችን ልጆች፣ ወደፊታችን የተመሰረተው በአቫተር እና በቺከን ሮድ አይደለም። የእኛ ወደፊት የተመሰረተው ጠንክሮ በመስራት፣ በመጸለይ እና በእግዚአብሔር ተስፋ በማድረግ ነው። በዚህ አደገኛ የኦንላይን ቁማር ሱስ ሳቢያ የቤተሰቦቻቸው ህይወት የተመሰቃቀለባቸው፣ አለፍ ሲልም ህይወታቸውን ያጡበት በርካቶች አሉ። ይህ አደገኛ ሱስ ህይወታቸውን ካበላሸባቸው ወጣቶች መሃል ሌላኛው ደግሞ ኢያሱ ከተማ ተጠቃሽ ነው። ይህ ወጣት በ7 ወር ውስጥ ብቻ ከግማሽ ሚሊዮን ብር በላይ በዚህ በ system ቁማር ተበልቷል። በሹፍርና ሙያ ይተዳደር የነበረው ኢያሱ በጓደኞቹ ምክንያት እዚህ ነገር ውስጥ እንደገባ የሚናገር ሲሆን ለዚሁ የቁማር ሱሱ ተበድሮ እስከ መጫወት ድረስ እንደደረሰ ይናገራል። ውድ ቤተሰቦቻችን፣ ይሄ አደገኛ የ system ቁማር በተለይም ወጣቶችን ቢያጠቃም በዚህ አያበቃም። በትዳራቸው ወልደው ከብደው የልጆች ወላጆች የሆኑ ከልጆቻቸው እኩዮች ጋር እንዲጫወቱ የሚያደርግ ከአደንዛዥ እጽ ያልተናነሰ አደገኛ ሱስ በመሆኑ፣ ነገር ግን በርካቶቻችን እንደ normal እያየነው እያለፍን ስለምንገኝ የዛሬውን ቪዲዮ ለመስራት ተገደናል። ይህ የበርካቶችን ትዳር እያቃወሰ ያለው ነገር በግልጽ አውቀን ካልተጠነቀቅን ነገ ልጆቻችን ስንት ነገር መስራት የሚችለው ጭንቅላታቸውን በዚህ አደገኛ ሱስ ተይዞ ከምናጣቸው ይህ የወጣት ኢያሱ ከተማን ታሪክ እንደ አንድ መማሪያ መውሰድ ይኖርብናል። ወጣት ኢያሱ ስራውን ሰርቶ ከሚያድግበት በትንሹ የጀመረው ሱስ በቀን እስከ 300 ብር ከመበላት ተሻግሮ 3000 ብር በአንድ ቀን እስከ መበላት ያደርሰዋል። ታዲያ ወጣቱ ይህን ሁሉ ብር ሲበላ ጭንቅላቱ እንደ normal ነበር። ምንም የጸጸት ስሜት አይሰማውም። የዚህ ሱስ አደገኛነቱ እዚህ ጋር ነው። ይህ system ዋና ስራውም ይሄ ነው። በየቀኑ የምንበላውን ጭንቅላታችን እንዲለምድ ወይንም adapt እንዲያደርግ ይሰራል። ከዚያም የተበላኸውን 10% የማትሞላ ትንሽ ብር እንድትበላ ያደርጋል። በየቀኑ በ300 እና በ3000 የጀመረው የዚህ ወጣት የቁማር ሱስ በአንድ ቀን ብቻ እስከ 130 ሺህ የኢትዮጵያ ብር እንደተበላበት ይናገራል። ይህ የ online system ቁማር ክፋቱ ይሄ ነው። በ cash ገንዘብ መያዝ ሳይጠበቅብህ ከባንክ account transfer እያደረግክ እያጠቡ እርቃንን ያስቀሩሃል። ይህ ወጣት ያጋጠመውም ይሄ ነው። የዚህ system ቁማር አደገኛነቱ በጠቅላላው 200 ወይንም 300 ሺህ ስትበላ እንዳትነቃ እንድትሆንና በተቃራኒው 10 ሺህ ስትበላ እንድትደሰት ያደርጋል ነው። ነገር ግን ይሄን የወጣቱን ሕይወት እያበላሸ የሚገኘው የዘመኑ አደገኛ እጽ ወይንም system ቁማር መንግስት በዝምታ መመልከቱ ይገርማል። ወጣት ኢያሱ በድፍረት ሚዲያ ላይ ወጥቶ ይሄ ሱስ ምን እንዳደረሰበት ተናገረ እንጂ የኦንላይን ቁማር የስንቱን ሕይወት እንዳቃወሰ፣ የስንቱን ትዳር እንዳበላሸ ቤት ይቁጠረው። ይህም ቪዲዮ የሰራነው በዚህ የቁማር ህይወት ውስጥ ያላችሁን ለመውቀስ አይደለም። ከዚህ ህይወት መውጣት እንደምትችሉና በድጋሚ ወደ ራሳችሁ መመለስ እንደምትችሉ ለማሳሰብ እንጂ። አልረፈደም። እንደነ አማን ነገ አንድ ነገር ሳትሆኑ አሁኑኑ የመጫወቻ app ኦቻችሁን ደልቷቸው። የተበላሁትን አስመልሼ እተዋለሁ እያላችሁ ራሳችሁን አታታሉ። ያልጀመራችሁ ደግሞ እባካችሁ በምንም አይነት መንገድ ለመሞከር ሆነ ለመዝናናት ብላችሁ ይህን ክፉ ነገር እንዳትጀምሩ። ታናናሽ ወንድምና እህቶቻችሁንም ትጠብቋቸውና ከእድል ይልቅ በስራ እንዲያምኑ ታበረታቷቸው ዘንድ መልእክታችንን እያስተላለፍን ለዛሬ እዚህ ጋር እናበቃለን። በቀጣይ በሌላ ቪዲዮ እስክንገናኝ በሰላም ቆዩ።